በሀገራችን ከፍተኛ የሆነ የሐኪሞች እጥረት እንዳለ የሀገሪቱ ጤና ነክ መረጃዎች ያሳያሉ። ከዚህ ጋር በተያያዘ የዓለም ጤና ድርጅት አንድ ሐኪም ለ1000 ታካሚ መድረስ እንዳለበት ቢመክርም በሀገራችን ግን ካለው የሙያተኞች እጥረት የተነሳ አንድ ሐኪም እየደረሰ ያለው ለ17,000 ታካሚ መሆኑንም ሙያተኞች ይገልጻሉ። ታዲያ እንዲህ የሐኪም እጥረት ባለባት ሀገር በሕክምና ተመርቀን ቀጣሪ በማጣት ቤታችን ተቀምጠናል ይላሉ አዲስ ነገር ያነጋገራቸው ወጣት ሐኪሞች። ይህን የሐኪሞቹን ቅሬታ የያዘው ዝግጅት ክፍላችንም የኢትዮጵያ ሕክምና ማህበር በጉዳዩ ላይ ያለውን ምልከታ ጠይቋል። ውቢት ያደርጋል እንደሚከተለው አጠናቅረዋለች።
በሀገራችን ከመንግስትም ሆነ ከግል የትምህርት መስጫ ተቋማት በተለያዩ መስኮች ተመርቀው ስራ ያላገኙ በርካታ ዜጎች መኖራቸውና አንዳንዶቹም ለዓመታት ስራ ፈተው በመቀመጥ የገበዩትን እውቀት ማጣታቸውን የሚገልጹ አሉ። አንዳንዶቹ ደግሞ ከተማሩበት ሙያ ውጪ ተሰማርተው ዘመናቸውን እንደሚገፉም እሙን ነው። የዛሬዎቹ እንግዶቻችን ደግሞ ከሁሉም የሚቀድመው ጤና እንደመሆኑ እንደዚህ ዓለም በወረርሽኝ በታመሰችበትና የሀገራት የጤና ስርዓት በተፈተሸበት ጊዜም ብቻ ሳይሆን ወትሮም በባለሙያ በጤና ተቋማት ብሎም በሕክምና መሳሪያዎች ግብዓት እጥረት በምትፈተነው ሀገራችን ኢትዮጵያ 7 ዓመታት ለሚጠጋ ጊዜ ተምረን የተመረቅን ሐኪሞች ስራ አጥ ሆነን ተቀምጠናል ይላሉ።
የስራ እድሉ ምንም የለም። በየራሳችን በየግል እየሄድን ነው። እንደዚህ ሐኪም ትፈልጋላችሁ እያልን እየጠየቅን ነው። በየሆስፒታሉ እየጠየቅን፣ አንዳንድ ጓደኞቼ በየክልል እየዞሩ ነው ሁላ የሚጠይቁት።
ሀገሪቱም አንድ ሐኪም ለማስተማር በጣም ብዙ ወጪ ነው የምታወጣው። ምክንያቱም ብዙ የሕክምና ኮሌጆች አሉ በአሁኑ ሰዓት እና በቂ ራሱ መምህራን የላቸውም ብዙ ሐኪም። ምክንያቱም በ guest ምናምን አብዛኞቻችን የምንማረው፣ ለአንድ guest ደግሞ የሚከፈለው ለአንድ credit hour እንኳ ወደ 60 ሺህ ብር 50 ሺህ ብር ድረስ ነው የሚከፈለው። በዚህ ባለበት ሁኔታ ይህን ያህል 7 ዓመት ሙሉ እንደዚህ ካስተማሩ በኋላ አለመቅጠር።
ሐኪሞቹ ለስራ ማጣታቸው እንደ ምክንያት ያስቀመጡት ደግሞ ከዚህ ቀደም በፌዴራል ደረጃ የነበረው ቅጥር አሁን በክልሎች መደረጉ ዋነኛ ምክንያት እንደሆነና ክልሎችም ቅጥር ሲፈጽሙ በቋንቋና እንዲሁም በመሰል ምክንያቶች የተከፋፈለ መሆኑን ያነሳሉ። በተጨማሪም አገሪቷ ያለባትን የሐኪም እጥረት ለመቅረፍ በሚል በሌላ ሙያ ዲግሪ ያላቸውና በስራ ላይ የነበሩ ሰዎችን የሕክምና ትምህርት በመስጠት ወደ ዘርፉ ለመቀላቀል በተለያዩ ዩኒቨርሲቲዎች የተዘረጋ መርሃ ግብር እንዳለ በመጠቆም ነገር ግን ከነዚህም ሰዎች ውስጥ በተመሳሳይ የስራ ቅጥር ያልፈጸሙ እንዳሉ ያነሳሉ።
ስራ ላይ ያሉ ናቸው። ከዛ ተነስተው ነው ሕክምና እንደገና ሀ ብለው ጀምረው የተመረቁ። ይሄ ደግሞ ምንድነው ሐኪም ስለሚያስፈልጋት ነው። እነዚያ ከሞቀ ስራቸው ላይ አንስቶ ይሄን ካስተማረ በኋላ ስራ አለመስጠት ማለት ምንድን ነው? ምን ማለት ከምን አንጻር ነው እንደዚህ አይነት ነገር?
ፌዴራል መንግስቱ ነበር የሚመድበው። ክልሎች ወደ ክልሎች ሲሄድ ክልሎች እያንዳንዳቸው የየራሳቸው criteria ይኖራቸዋል። ይህንን criteria ማናሟላ ከሆነ ደግሞ አንቀጠርም ማለት ነው። ስለዛ አንዳንድ ክልሎች በቋንቋ እንትን የሚሉ የሚቀጥሩ ሰዎች አሉ፣ ወይ በትውልድ ቦታ የሚቀጠር አለ። አንዳንድ ክልሎች ጋር ደግሞ ክልሎቹ አሳልፈው ለዞን ለዛ ክልል ዞኖች ወይ በዛ ክልል ላሉ ሆስፒታሎች የቅጥር ጉዳዩን አሳልፈው የሰጡ ክልሎች አሉ። የአብዛኛው ክልል ደግሞ ያው complain የሚያደርጉት በጀት የለንም ነው። በክልል ደረጃ ዋናው ችግሮች እነዚህ ናቸው።
ይሄ ጉዳይ የሚመለከታቸው አካላት ምን ያህል ተመራቂ ሐኪሞች እንዳሉ እንኳን መረጃው እንደሌላቸውና የሐኪሞች የስራ ቅጥርን በተመለከተ ጉዳዩን የሚያስተባብሩት እነዚህ ተመራቂ ሐኪሞች አደረግነው ባሉት ማጣራት ግን በ2012 ዓ.ም ብቻ ከ450 በላይ ሐኪሞች ስራ አጥተው እንዳሉ ጠቁመዋል። እነሱን የመሰሉ ተመራቂ ስራ አጥ ሐኪሞችን ጉዳይ አስመልክቶ ለሚመለከታቸው አካላት ጥያቄ ካቀረቡ ወራት እንደተቆጠሩና እስካሁን ግን ምላሽ እንዳልተሰጣቸውም ጨምረው ይናገራሉ።
ሕክምና ትምህርት ቀልድ አይደለም። በየቀኑ ራስን update ማድረግ ያስፈልጋል። በየቀኑ ለተለያየ ነገር ራስን expose ማድረግ ያስፈልጋል። ቤት አንድ ዓመት ማስቀመጥ ግን አግባብ አይደለም። ሁሉን ነገር የረሳ ሰው እንደገና ሂደህ ህከም ማለት እድሉን ብናገኘው እንኳ ለእኛ ዛሬ ከባድ ነው። ይህም ያስጨንቀናል።
እና ይህን ያክል ሐኪም እጥረት ባለበት ይህን ያክል ሐኪም ስራ ፈቶ መቀመጥ የለበትም። እስካሁን ተጨባጭ የሆነ ይሄ ነው የሚባል መልስ አላገኘንም እና አሁንም ቢሆን የእነሱ ምላሽ እየጠበቅን ነው።
እንደ አጠቃላይ ይህ እዚህ ያለው እንትን ወጣት ትውልድ ብዙ ዓመት ደክሞ ነው፣ ጊዜውን በአግባቡ ተጠቅሞ ነው እዚህ የደረሰው። ይህን ደግሞ ልክ ቤት ላይ ዝም ብለህ ተቀመጥ ማለት አንደኛ ለሀገርም ኪሳራ ነው፣ በግለሰብም ደረጃ ኪሳራ ነው ብለን ነው የምናስበው። እኛም ያለንን የተማርነውን ነገር ሳናጣ ለሕዝብ እንድንጠቅም ከሆነ ያስተማረን የለፋ ነው። እኛም እንደዛ ከሆነ አገሪቱም የደከመችው ለዛ ከሆነ በአስቸኳይ መፍትሄ እንዲሰጠ ነው።
ከተመሰረተ 57 ዓመታትን ያስቆጠረው የኢትዮጵያ ሕክምና ማህበር ከቆምኩለት ዓላማ ውስጥ አንዱ የሕክምና ባለሙያዎችን መብትና ደህንነት ማስጠበቅ ዋነኛው ነው የሚል ሲሆን፣ ይሄ የተመራቂ ሐኪሞች ስራ ያለመመደብ ችግር ጥያቄ ሆኖ መቅረብ የጀመረው ከ2 ዓመት በፊት መሆኑን ያነሳል። ከዛ ጊዜ ጀምሮም ከሚመለከታቸው አካላት ጋር ውይይት ሲያደርግበት እንደቆየና የተለያዩ ስራዎች ሲሰሩ እንደነበርም የማህበሩ ዋና ስራ አስኪያጅ ወይዘሮ ትዕግስት መኮንን ነግረውናል። ነገር ግን በተለይ የኮሮና ቫይረስ ወደ ሀገራችን ከገባ በኋላ ስራ ያለመመደብ ችግር ይኖራል ሳይሆን እንዲያውም የባለሙያ እጥረት ያጋጥማል የሚል ነበር ግምታችን ይላሉ።
የሕክምና የሰው ህይወት ላይ የሚሰራ ጉዳይ ስለሆነ ከሌላው የተለየ ነገር ነው የሚሆነው። የሰውን ህይወት ላይ ነው ስራውን የሚሰሩትና ከዛ አንጻር በጣም ትኩረት የሚሻ ጉዳይ ነው። ስለዚህ እኛ የምናየው ይሄንን ነገር ምንድነው፣ በተቻለ መጠን ያሉት አማራጮች እንዲከፈቱ ተደርጎ እነዚህ ሰዎች ይሄን ያህል ወይም እነዚህ ባለሙያዎች ይሄን ያህል ሰዓት ወይንም ይሄን ያህል ጊዜ ያለ ስራ እንዳይቆዩ የሚመለከታቸው አካላት ያለ ደሞዝም እንኳን ቢሆን ቀጥረዋቸው practice እንዲያደርጉ ሙያቸውን እንዳይረሱ የማድረጉን እንትን በተለያየ መድረክ ከዚህም በፊትም advocate ስናደርግ ነበረ።
ስለ ተመራቂ ሐኪሞቹ የተጠናከረ መረጃ አለመኖርን እንደ አንድ ችግር የሚያነሱት ስራ አስኪያጇ ለኮሮና ወረርሽኝ ተብሎ ለ6 ወር ብቻ ተቀጥረው የነበሩትም ሐኪሞች ውላቸው እንደማይቀጥል ተነግሯቸው ማቆማቸውን ገልጸዋል። ጉዳዩ ዘላቂ መፍትሄ የሚያሻው በመሆኑና ማህበሩ ብቻውን የሚፈታው ችግር ባለመሆኑ ቀድሞ የተጀመረውን እንቅስቃሴ መቀጠላቸውንም ነው ስራ አስኪያጇ የሚናገሩት።
ምን ያህል ባለሙያ produce ቢደረግ ወይም ቢመረት ያንን መቼ ነው የምንቀበለው የሚለውን ገበያን ያማከለ፣ እንደ ሀገር ገበያን ያማከለ የትምህርት ተቋማት የሚወስዱበትን እንትን አበክረን በደንብ እኛ የምንሰጠውና የምንሞግትለት እንትን ነው። ትምህርቱ ላይ ስመጣ ያ ማለት ከስራቸው ከመመረቃቸው በፊት ያለው ወሳኝ ነገር ስለሆነ ጥራቱ ላይ ከተሰራ፣ ገበያውን ያማከለ ስልጠና ከሆነ የሚሰጠው፣ ቢወጡም እንኳን መንግስት እንደውም ፈልጎ በደንብ ነው ሊይዛቸው የሚችለው፣ ጥራት ራሱን የቻለ ትርጉም ስላለው ማለት ነው።
የኢትዮጵያ ሕክምና ማህበር ለሚመለከታቸው አካላት ሁሉ ለችግሩ መፍትሄ ይሆናል ብሎ ያሰበውን ምክረ ሀሳብ አቅርቦ ውይይት እንደተደረገበትም ወይዘሮ ትዕግስት አክለዋል።
በየአመቱ residency matching program ይባላል፣ ወይንም ለ specialty የሚገቡ ሐኪሞች አሉ። ስለዚህ እነሱን ከክልል ሲመጡ ክልሎች ነበሩ ስፖንሰር የሚያደርጓቸው ማለት ነው። ይሄንን ጤና ጥበቃ ስፖንሰር ያደርግና በእነሱ ቦታ ደግሞ አዲስ የሚመረቁት ስራ የማግኘት እድላቸው ይሰፋል። ምክንያቱም ይሄ የበጀት እጥረት አለብን ምናምን የሚል እንትኖች ክልሎች ስለሚያነሱ ማለት ነው። ከዛ ውጪ ከክልሎች ጋር ውይይት ቢደረግ፣ ምክንያቱም እውነት እያንዳንዱ ጤና ተቋማት ራሱ የሚጠበቅባቸውን ወይንም ደግሞ መቅጠር ያለባቸውን ባለሙያ ያህል ቀጥረዋል ወይ የሚለውን ነገር በ structure ኣቸው እንዲያዩት፣ በስራ መዋቅራቸው ላይ እንዲያዩት፣ በተቻለ መጠን በጀት እንዲመድቡ ማድረግና ባለሙያው ለማህበረሰቡ መስጠት ያለበትን አገልግሎት እንዲሰጥ የማድረግ ስራውን የፖለቲካ ውሳኔ ራሱ እንዲወሰንበት ብዙ ውይይቶች ተደርገዋል። ልምድ የሌለውን ሐኪም ለመቅጠር የሚሉ ብዙ እንትኖች የተቀመጡ አሉ። ያ ተግዳሮት ሆኖብናል። ስለዚህ ያ ይከለስ፣ ያንን እንደ ምክር ሀሳብ አቀረብን ማለት ነው።
እኛም ቀደም ሲል ከተጠቀሱት ችግሮች ጋር በተያያዘ ከዚህ ቀደም በፌዴራል ደረጃ ይፈጸም የነበረው የሐኪሞች ምደባ በክልሎች ለምን ሆነ? ክልሎችስ በተገቢው መንገድ ቅጥሩን እያከናወኑ ነው ወይ? እንዲሁም የጤና ዘርፉ የሕክምና ባለሙያ እጥረት አለብኝ በሚልበት በዚህ ወቅት እነዚህ በርካታ ሐኪሞች ያለ ስራ የተቀመጡበት ዋነኛ ችግር ምንድን ነው የሚሉና ሌሎችም ተጓዳኝ ጥያቄዎችን ለማንሳት ተገደናል። ይሁንና ለእነዚህ ጥያቄዎች በቀጥታ ከሚመለከተው የጤና ሚኒስቴር ምላሽ ለማግኘት ባደረግነው ሙከራ ጉዳዩ የሚመለከተው የሚኒስቴር መስሪያ ቤቱ የሰው ኃይል አስተዳደር እንደሆነ ተነግሮን ተደጋጋሚ የሆነ ሙከራ ብናደርግም የሰው ኃይል አስተዳደር ኃላፊው አቶ ሀብታሙ ደምሴ በተደጋጋሚ ስብሰባ ላይ ነኝ በማለታቸው ምላሽ ማግኘት አልቻልንም። በመሆኑም ለዚህ ጉዳይ ከጤና ሚኒስቴር ተገቢውን ምላሽ እንዳገኘን ዘገባውን ወደ እናንተ የምናደርስ መሆኑን ለመግለጽ እንወዳለን።